አድካሚ ከሆነ ከተለያዩ ስቴቶች ጉብኝት ስራቸው ተነስተው በመካከላችን ስለተገኙ እና ይህንን ምክር ስለሰጡ አምባሳደርን በዝግጅት ኮሚቴው ስም ከልብ አመሰግናለሁ። እንግዲህ ፕሮግራሞቻችን በወጣው መርሃ ግብር እየሄደ ቢሆንም አምስት የክርስቲያን ቤተሰቦችን ለንግግር ጋብዤ ሌላ ወንድም የሆነ የሙስሊም ስላለ፣ ከርቀት የመጡ አባት ስላሉ 2 ደቂቃ ብቻ እሰጣለሁ። ኡስታዝ ጀማል አጭር የሆነ ንግግር ከርቀት ስለመጡ እባክዎ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ሰላም ለሁላችሁም። መጀመሪያ ከሰላም ፋውንዴሽን የቨርጂኒያ የ Ethiopian Muslim community ነው የመጣሁት። በዛ አካባቢ የሚኖሩ ሙስሊሞችን እንዲሁም በአጠቃላይ ኢትዮጵያን ሙስሊሞች በየሚዲያቸው ላይ በየአጋጣሚው ሁሉ እየገለጹት ያለውና ሁላችንም ዛሬ የመጣንለትን ዓላማ ይህንን አገራችን ላይ የተከሰተውን ትልቅ የሆነ ሀዘን ሁላችንም የምንሳተፍበትና ሁላችንም ልባችን ያዘነበት መሆኑንና ሁላችንም በጋራ ልናወግዘው የሚገባ መሆኑን በቅድሚያ እየጠቀስኩኝ በጣም ባጭሩ የተሰጠኝ ሰዓት ሁኔታ ጋራ ብዙ ጊዜ ከታዘብኩትና ሀገራችን ላይ ምናልባትም የነፍስ መቀጠፍን ሂደት በጣም በስሱ እንድናይ ከሚያደርግና ለሞት ወይም ለግድያ ለመገዳደል ያለን እይታ በጣም የተሸራረፈ እንዲሆን ከሚያደርጉት ነገር አንድ ሰው ተገደለ ወይም ገደለ ሲባል የሚነሱት ጥያቄዎች በጣም ነው የሚያሳዝኑት። ማን ነው የገደለው? ማን ነው የተገደለው? ከየት ሀገር ነው? ከመሳሰሉት በሀገር ይጀምራል፣ በዘር ይቀጥላል፣ በሃይማኖት ቀጥሎ በአመለካከት። እነዚህ ጥያቄዎች እስኪመለሱ ድረስ የዛ ሰው ሞት፣ የዛ ሰው መገደል፣ የገዳይም ገዳይነት ትርጉሙ በጣም አንሶ ላልቶ መግደልና መገዳደል በጣም በተለያዩ category ዎች ውስጥ እየገባ ከዛ በኋላ ሟምቶ መግደልና መገደልን በጣም ትንሽ ትርጉም እንዲሰጥ አድርጓል። ስለዚህ በዚህች አጋጣሚ አንዲት ከቁርአን ላይ ልንማር የሚገባው ነው ብዬ ያሰብኩትን ሁላችሁም ላካፍላችሁ እፈልጋለሁ። በአጋጣሚ ግን ይህንን ነገር ከመጽሐፍ ቅዱስም ጋራ ክርስቲያኑም የሚጋራው የሆነ ሀሳብ ሆኖ አግኝቼዋለሁ። ሁላችንም የምናውቀው የሆነ የአዳም ልጆች መገዳደል ታሪክ አለ። ያን ታሪክ ቁርአን ሲጠቅሰው ገዳዩንም ተገዳዩንም ስሙን አልጠቀሰም እና ሙስሊሞች እንደ reference እነዛን ተገዳዳዮች የወሰድነው አንዳንድ ክርስቲያኖች ወይም ከእስራኤላውያን ከተጠቀሱ አንዳንድ መጽሐፎች ነው። ለምን እንደዛ አደረገ ጌታ ብዬ ራሴን ስጠይቅ ያገኘሁት መልስ ምንድን ነው? ጌታ ራሱ በቁርአኑ መሰረት ግድያውና ምክንያቱ ላይ እንድናተኩር እንጂ የፈለገው ማን ነው ተገዳዩ ወይም ማን ነው ገዳዩ የሚለው ላይ አይደለም ማለት ነው። ስለዚህ ማንም ሊገደል አይገባውም፣ ማንም ሊገድል አይገባም። ይሄ ነው የሚሰጠን ትርጉም። በተለይ ሁለቱ የአባታችን አዳም ወይም አደም ልጆች የተገዳደሉበት ምክንያት ሁለቱም አንዱ ስራ ለመስራት ወስነው ሲሰሩ አንደኛው ተቀባይነት አገኘ፣ አንደኛው አላገኘም። የ successful ወይም የስኬት ጉዳይ ነው። አሁንም ሀገራችንንም ሆነ በዓለም ላይ ነውጦች እየተፈጠሩና የግድያ ደረጃ ሁኔታዎች እየመጡ ያሉት የተሳካለት አሰራር መልካም የሆነ ነገር ሊሰሩ የሚችሉ ሰዎች ሲፈጠሩ ያን ማድረግ ያቃታቸው ሰዎች በቅናት በመሳሰሉት እየተንገበገቡ ያንን ስኬታማ ሰው አሽመድምደው ለመጣል የሚያደርጉት ጥረት ነው። አሁንም ሀገራችን ላይ የተጀመረውን ለውጥ የማይወዱ ይህንን ስኬት የማይፈልጉ በጣም ብዙዎች አሉ። እናም እስከ መግደል ይሄዳሉ፣ ከመንቀፍ፣ ከመተቸት፣ ከመስደብ ከመሳሰሉት አልፈው ማለት ነው። ስለዚህ የዚህ አይነት አመለካከት ያላቸው ሰዎች ከወዲሁ በተለይ እስከ ግድያ የሚሄዱትን በቁርአን ላይ መደምደሚያው ላይ ምን ይላል? የእነዚህን የሁለት የአባት አደም ልጆችን ከጠቀሰልን በኋላ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ይላል። ምን ማለት ነው? ስለዚህም ይህንን ታሪክ በደንብ አተኩራችሁ ከሰማችሁኝ በኋላ ይልና ጌታ አንድን ነፍስ ያለ በቂ ምክንያት እና ሁኔታዎች ያጠፋ ወይም የቀጠፈ ሰው ቢመቻችለት የዓለምን ሕዝብ ከአዳም ጀምሮ እስከ መጨረሻው ይገድላል ማለት ነው። ስለዚህም በዛ መልኩ ታሳቢ ይሆንበታል፣ ወንጀለኝነቱ እንደዛ ነው ይላል ጌታ። በዛው ልክ አንድን ሰው ህይወት ያዳነ ሰው ደግሞ እንደዛው የዓለምን ሕዝብ ህይወት ያዳነ ነው ይላል። ምክንያቱም የሚታየው cause ኡ ዛሬ ስለተናደደ ብቻ፣ በሀሳብ ስለተበለጠ ብቻ ወይም የገሌ ዘርን ስላልወደደው ብቻ የሚገድል ከሆነ ሁኔታዎች ቢመቻችለትና ሁሉም የዛ አይነት ሰዎች ቢደረደሩለት ከመግደል ወደኋላ አይልምና ነው ማለት ነው። ስለዚህ ንግግሬን ሳጠቃልል ማንም ሰው ምንም ሰው በአመለካከቱ፣ በዘሩ፣ በተለያዩ ነገሮቹ ሊሞት አይገባም፣ ሊገደል አይገባም። ስለዚህ የሃይማኖት አባቶች ሁላችንም ሰዎች ስንባል፣ ሰው ሞተ ስንባል፣ ሰው ተገደለ ሲባል ነፍስ መገደሉ ነው እንጂ ሊያሳስበን የሚገባው ማን ነው ገዳዩ፣ ምንድን ነው ገዳዩ፣ ከየት ነው የመሳሰሉት ጥያቄዎች እየጠየቅን የነፍስ መገደልን ትርጉም ልናሳንሰው አይገባም። ማጠቃለያዬ አንድ ቀን ነቢዩ ሙሐመድ ቁጭ ብለው ከባልደረቦቻቸው ጋር በተቀመጡበት አንድ ሬሳ አስከሬን ሰዎች ይዘው ሲሄዱ ያያሉ። በዚህ ወቅት ድንግጥ ይሉና ብድግ ይላሉ።